ምን ነው ደነገጣችሁ?
ይገርም ነው ወላሂ።
ማሻአላህ። አይ አደግሽ ግን ምን እንዴት ነው አገባሽ ወለድሽ? ምን ላይ ነሽ?
ኧረ ብዙ ነገር አልፏል።
በነገራችን ላይ ደግሞ በጣም ተፈቃሪ ሰው ነው።
ማለት ቆይ ቆይ ጠጋ ልበል ለዚሁ ወሬ። ቅድም ላይ ሴቶች የሚያፈቅሩ ሰው ነው ምናምን እስቲ ነበር እኔ አልገባኝም ማለት ነው።
አንቺ አደግሽ።
ኧረ ምንድን ነው የምናየው ጉድ እንዴ!
አጋጣሚ ግን በጣም ይገርማል። በህይወቴ አገኛታለሁ ብዬ ያላሰብኳት ሰው ብትኖር እሷ ናት።
ቆይ ግን እናንተ ሌላ case ያለባችሁ ነገር ትመስላላችሁ በፊት ላይ።
አይ ምን መሰለሽ okay፣ በጣም close ነበርን።
አስደነገጣችሁ።
ያው አንቺ ወንዳ ወንድ ነበረች እኮ፣ አሁን እንደዚህ ሴት ምናምን ሆነሽ ስትር ብለሽ ተቀመጥሽ። አንቺ ዘመን ግን ሰውን ይቀይራል።
የሆነች ልጅ እወድሃለሁ ምናምን ብላ መታ አልተቀበልካት።
ለዚህም ደርሰህልኛል።
አልተቀበላትም። የምር።
አንተ ግን የእውነት አሚር ነህ?
አዎ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሚር ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ። በሀገር ውስጥም በውጭ ሀገርም ያላችሁት ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ ያው አሚርን surprise ላደርገው ነው። ብዙ ጊዜ ከአሚር ጋር ያው በስልክ ነው የምንተዋወቀው፣ በአካል ተገናኝተን አናውቅም። ሁሌም በቃ ኑ ከኔ ቤት ልምጣ ከእናንተ ቤት እየተባባለ ተገናኝተን አናውቅም ማለት ነው። እና ዛሬ እሁድ ስለሆነ የእረፍት እሁድ፣ ያው እንግዲህ ብዙዎቹ ታውቃላችሁ እሁድ የእረፍት ቀን ነው ኢትዮጵያ ላይ ማለት ነው። እና ዛሬ እረፍት እንደሆነ ነግሮኛል። እና እኔና ፈኪ ካልመጣ ቤት ጋር እስቲ ቡና አፍልተን እንደ ሀገራችን እየተጫወትን አንዳንድ ጥያቄ ምጠይቅሃለኝ እና ምናምን ብዬ ብዙ ጊዜ ስጠራው በቃ እንትን አንገናኝም። እሱ ሊመጣ ሲል እኔ የለሁም፣ እኔ ልመጣ ስል ደግሞ እሱ የለም እና ተገናኝተን አናውቅም። ዛሬ ግን በቃ ልንገናኝ ማለት ነው አስበናል እና ደውዬለታለሁ ለሱ እመጣለሁ ምናምን ብሎኛል። ከዛ በፊት ግን ፈቲ ያው ቤተሰቦችን እስቲ ሰላም በያቸውና እንቀጥላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የአሚር ቤተሰቦች? እኛ አለን ደህና ነን አልሐምዱሊላህ። እናንተም ባላችሁ በሰላማችሁ ብዝት ይበልበል እያልኩኝ ነው። እና ዛሬ ደግሞ ምንድነው ቤሎ የለበሽ መሰለኝ። እስኪ ቁሚ፣ ሙሽራ ሆንሽ መሰለኝ። እና ያው አሚርን ያን ያክል ብዙም አላውቀውም፣ በአካል ጨርሶ አላውቀውም። በቲክቶክ ግን አውቀዋለሁኝ። ሶፊ ጋር በጣም ትተዋወቃሉ። ስለሱ አንዳንድ ነገር ትኛለሽ፣ በአካል ተገናኝታችሁ እንደማታውቁ ነው። እና አሚር በነገራችን ላይ በጣም ጥሩ ጥሩ ሰው ነው። እኔ ጋር በቴሌግራም ምናምን እናወራለን። እና ዛሬ ሶፊ ትንሽ ዘና የማለት ነገር መጥቶላታል። ከድብርት ወጣ፣ depression ነው የምትይው፣ ከዛ ወጣ ብላለች። እና ለምን እንደውም የሆነ ሰው እኮ ብንጠራ ምናምን አልሽኝ እና ተነስታ መርቀ ሱቅ ሄዳ መጣች። ፈርሸሽ አድርጋናለች። በቃ ላይ ነው አናውቅም ልናየው ነው። እና ወንድማችን አሚር ሊመጣ ነው እና ካሜራ ምናምን አላዘም እሱ።
አያውቅም፣ በነገራችን ላይ አያውቅም እሱ። በቃ መጥቶ ተጫውቶ ምናምን ምናምን እንደሚሄድ ነው የሚያውቀው። ያው ሁለታችን ተከብረን እንግዲህ ኢስላም ወንድማችን ነው። ዛሬ ለምንድን ነው በቃ ተገናኝተን እስቲ እናውራ። እኔም አንዳንድ ጥያቄ የምጠይቅህ አለ ማለት አሁን የእሱን ቻናል ምናምን አያለሁና በነገራችን ላይ ደግሞ በጣም ተፈቃሪ ሰው ነው።
ማለት ቆይ ቆይ ጠጋ ልበል ለዚሁ ወሬ። ቅድም ላይ ሴቶች የሚያፈቅሩ ሰው ነው ምናምን እስቲ ነበር እኔ አልገባኝም ማለት ነው።
ማለት ሁሌም ያስቀኛል። እንደዚህ text ኡን አንዳንዴ ያሳየኛል እና ማለት እንደዚህ ስንደዋወል የሆነ በኢንስታግራም ወይም FB ላይ አዙራችሁ የምታሳዩት አለ አይደለ ስልካችሁ ጋር ያለውን ነገር። እኔ እና እሱ እንግዲህ ያው በአካል ተገናኝተን አናውቅም። በስልክ ግን የረጅም አመት ጓደኛሞች ነን። በተለይ በኢንስታግራም ምናምን በፊት ላይ ምናምን እንገባ ነበር በፊት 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 ማለት ነው። እና ዛሬ ግን በቃ በአካል ልንገናኝ ወስነናል ማለት ነው። እና በዚህ አጋጣሚ ደግሞ በቃ አበረታቱት። በጣም ጥሩ ልጅ፣ የዋህ፣ በጣም በቃ ለሰዎች ሀሳቢ ማለት አንዳንዴ ያለ አይደለ በቃ የሆነ የማታስቢያቸው ኩራተኛ ምናምን አድርገሽ የምታስቢያቸው ስትቀርቢያቸው ደግሞ የበለጠ የዋህ ሰው ናቸው። እኔ በፊት ማለት ነው ሳንታወቅ ምናምን በፊት በቃ እንደዚህ ቲክቶክ ላይ ምናምን ሳየው፣ አንዳንድ ፎቶዎቹን ኢንስታግራም ላይ ምናምን ሳየው የሆነ ጉረኛ ምናምን ትዕቢተኛ ምናምን ነበር የሚመስለኝ። እንደገና ደግሞ ብዙ ሴቶችም ደግሞ አፍቅረውት ሲያለቅሱ ስለነበረ ማለት ነው። ግን የምር ለቀረበው ሰው በጣም
ያስደግሟል።
የምር ለቀረበው ግን በጣም ምስኪን ልጅ ነው። በጣም ጥሩ ልጅ በቃ የሆነ እኔ በፍጹም እኔ ሁለተኛ ፍቅርም ሆነ ትዳርም አልመኝም። ያው በቃ የኔ ጉዳይ ተዘግቷል። ምንም ነገር ካሁን በኋላ ትዳርም ሆነ ፍቅር አላስብም በፍጹም። በጣም ነው ልቤ የተሰበረው።
ብሶት አገባችብኝ እዚህ ጋር ተይ እና የሚመጣ ይሆናል። እስኪ ቀረጻ ምናምን እንዳይደብረው ሲገባ ታሪክ ካሜራ አለ ምናምን እስኪ አንተ ጋር እንተዋወቅ ስለሆነ ብለን መጨረሻ ላይ የእሱ እንደሆነ ነግሯል።
አሁን ማለት ነው ቤተሰብ ይሄ ቪዲዮ በእሱ እንደሚፖሰት አንነግረውም ማለት ነው። አንነግረውም። ከተፖሰተ በኋላ ግን ከተቀረጸ በኋላ ግን እስቲ ባንተ ፖስተው ምናምን ብለን የምንለው ይሆናል። እንግዲህ ዛሬ ቡናችንን አፍልተን እስቲ እንደውልለት፣ እየመጣ ነው አልመጣም፣ ደርሻለሁ እንትን ላይ ይሄ አደባባዩ ላይ ነው ደርሻለሁ፣ አደባባዩ ላይ ነኝ ምናምን ብሎኝ ነበረ። እስቲ አሁን የት እንደደረሰ ልደውልለት ማለት ነው።
በቃ እስከዛ ድረስ ተከታተሉ። እንወዳችኋለን። ባላችሁበት ሰላማችሁ ይብዛ። Subscribe ካላደረጋችሁት ወንድማችንን subscribe አድርጉት፣ like share አድርጉት፣ ጥሩ comment ጻፋችሁ አበረታቱትን። እንወዳችኋለን ማለት ነው።
ቆይ ቆይ ቆይ፣ ኧረ ቆይ ቆይ፣ እንዲሁም text ጻፈ ይኸው ኢንስታግራም ላይ ዙዙዬ ትከፍቹ ሂጂ ትክፈተው ሂጂ ክፈቱና አስገቢው። ልጁ text እየጻፈ ነው በራፍ ላይ ነው ምናምን ብሎ።
እሺ ክፈች ለበቃ እሷ ከምትከፍተው ዚዙ ነይ ቡናውን እንትን በይ እዚህ ጋር ቁጭ በይ።
ዛሬ እንግዳ ይመጣል እንዴ?
ወደ ቡና ጠጋ በይ እንጂ አንቺ ታይ ስንት እንዳስተምርሽ።
ቡናው እየፈላ ነው።
ስራ እንዴት ነበር ዚዙ?
ስራ አሪፍ ነበር። እንዴት ነሽ?
አለሁልሽ። ተጠፋፋ ነው።
እንግዳ ጋር ሆነሽ እኮ አንቺ ቁጭ ብለን ለማውራት ጊዜ አላገኘንም።
ወአለይኩም ሰላም ወራህመቱላህ። እነሳ ቁጭ በይ። ነይ ሶፊ ነይ ቁጭ በይ እዚህ። ሰላም ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ነው?
ይቅርታ ግን እንዳይደብርህ ካሜራ አለ።
ሰላም ውድ ቤተሰቦች እንዴት ናችሁ? የት ነው የማውቃት?
እንተዋወቃለን ልበል? የሆነ ቦታ
የሆነ ሰው የት ነው? እኔ እንጃ። ሶፊ
ፊቱ አዲስ አልሆነብኝም።
ምን ነው ደነገጣችሁ?
አይ ከሆነ ያልኩት ቢስሚላህ መሰለኝ።
ትተዋወቃላችሁ?
የት ነው የምንተዋወቀው? ፊቱ አዲስ አልሆነብኝም። እኔ ወይኔ ባላ
ዚዙ እንዳትሆን።
አሚር ነው።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
እንዴ እንዴት ነው?
አንቺ አደግሽ።
ኧረ ምንድን ነው የምናየው ጉድ እንዴ!
እንዴ ኧረ በአላህ
Prank ልታደርጉኝ አይደለም?
እንዴ የምር ወላሂ ትታወቃላችሁ?
አዎ።
እንዴ አሚር
እዚህ አዲስ አበባ መጥተሽ እያለ
ወይኔ በአላህ የሚገርም
አንቺ ወንዳ ወንድ ነበረች እኮ አሁን እንደዚህ ሴት ምናምን ሆነሽ ስትር ብለሽ ተቀመጥሽ። አንቺ ዘመን ግን ሰውን ይቀይራል። ቆይ ግን ሶፊ እናንተ አውቃችሁ አይደለም?
ወላሂ አላወቅንም። እኔ ማለት እኔ ጓደኛ በነገራችን ላይ ሌላ ቪዲዮ ላይ አይታት ከሆነ ምናምን እኮ ገብታለች።
እሱ ነው እንዴ እንግዳ ያላችሁ?
ግራ አጋቡና ሶፊ።
ሰው አጋጣሚ ግን በጣም ይገርማል።
በጣም።
በህይወቴ አገኛታለሁ ብዬ ያላሰብኳት ሰው ብትኖር እሷ ናት።
ቆይ ግን እናንተ ሌላ case ያለባችሁ ነገር ትመስላላችሁ በፊት ላይ።
አይ ምን መሰለሽ ኦኬ፣ በጣም close ነበርን።
አስደነገጣችሁ።
ያው ልጅነት እድሜ ነው፣ ግን close ነበርን። ወንዳ ወንድ ነበረች እኮ ትመታኝ ነበረ።
አንተ ራሱ በጣም አድርገሃል እኮ ወይኔ ብጉር ምናምን።
ብጉሩስ አሁን ነው የመጣው። ትንሽ ስፖርት ጀመርኩኝና ፕሮቲን ስጠጣ አልተስማማኝም መሰለኝ ከቆዳዬ ጋር።
በጣም የሚገርም ነው ወላሂ።
ሶፊ እና ቡናውን እኛ እንቅደም መሰለኝ። ያወር
ቆይ ግን መጀመሪያ እናንተ እንዴት ተዋወቃችሁ? እኔ ወላሂ ቪዲዮ ምንም አላየሁኝም እናንተ አብራችሁ መስራታችሁ።
ነገር ነን። ከዛ እሷ ጋር ደግሞ በፊት ተዋወቅ ነበር። ለአጋጣሚ ነው ቤት ስትመጣ በቃ አብሮ አደግን ነበር እንደዚህ ወደዚህ ከመምጣቷ በፊት ማለት ነው።
ሴት መሰለች እኮ። ኧረ ጉድ ነው። ደህና ነሽ ግን?
አስታውቃቸዋለሁ ብዬ አምጥቼ
ከመጣች በኋላ ያለውን ታሪክ አልሰማም። ለካ ወንድ ወንድ ነሽልኝ ነበር።
ታስታውሳለህ? አንድ ላይ ተያይዘን ምናምን ትምህርት ቤት
እየዘለልን ነበር እኮ የምንሄደው።
የሚገርም ነው ወላሂ።
ማሻአላህ። አይ አደግሽ ግን ምን እንዴት ነው አገባሽ፣ ወለድሽ፣ ምን ላይ ነሽ?
ኧረ ብዙ ነገር አልፏል። አይ አሁን አላገባሁም፣ ግን በጣም ይገርማል። ከየት ነው እንደዚህ ድፍረት ደግሞ ያመጣው? በጣም ነበር እኮ mood የምንይዝበት።
I think ሚስጥር ልታወጣ መሰለኝ እቺ ልጅ።
እኔ እኮ ግራ ገባኝ።
እሷ ከመናገሯ በፊት እኔ ልንገራችሁ።
አንተ ግን የእውነት አሚር ነህ?
አዎ ወላሂ አይናፋር ነበር።
ስማኝ የለ ለጉድ ያለ ገንፎ ያለ ቢፈጀው።
እስከ ተወሰነ ጊዜ ድረስ ወላሂ በጣም አይናፋር ነበርኩ። ሀቂቃ እንዲህ ሴት እንደዚህ ማየት አልችልም ነበር። እሷም በቃ ወንድ ወንድ ስለነበረች እንደ ወንድሜ ነበር ማያት። እና even ሴት እንደዚህ መጣ ስትነካኝ በቃ እኔ ጭንቅ ይለኝ ነበር። የሆነ ሰዓት ላይ ነው አይነ ጥላ ተገፈፈና confidence የሚባለውን ነገር build ያደረግኩት። ከዛ በኋላ እሷም ጋር ተለያየን፣ ተያይተን አናውቅም ምናምን።
አዎ በጣም ብዙ ረጅም ዓመታት ሆነ
እኔ በዚች ነው ያወቅኳት። ታውቂያለሽ፣ እዚህ ጋር ነጥብ አለባትና
ወይ አሚር
አፍንጫ እንደውም የሰው እንዲህ ያለ ነው
እኮ የዛኔም አፍንጫዋ ስልክ እና ወንድ ነበር የሚመስል።
ኧረ ወይኔ ዛሬ ተመልካቾች እያያችሁ ነው። እኔ ግራ እየገባኝ ነው።
እኔ ራሱ
እባካችሁ እንዳትጣበሱ። እኔ ላጣብስ እየሞከርኩ ነው ሌላ ሰው ጋር።
ተነጋግራችሁ ምናምን ታረጉ ነው ወይስ ምንድን ነው?
ኧረ እኔ ወላሂ በጣም
እኔ እሱን እናንተ ልንጠይቃችሁ።
ኧረ በአላህ
በጣም ቆይተናል። ከሶፊም ጋር እመጣለሁ እመጣለሁ እያልኩኝ በጣም busy ነኝ።
አይደብርማ ካሜራ መኖር
Normal ነው። ኧረ
ያው አንተ አዲስ እንግዳ ሲመጣ ብዙ ጊዜ ካሜራ መቅረጽ ልምድ አለ። አሁን ላይ ለመድኩ።
ያው እኔም ቪዲዮ ስለምሰራ ካሜራ ስለምጄዋለሁ።
ከሆነ እሺ ይቅርታ፣ ያው በመሀል ጠይቅ ለዛ ነው እንዳይደፈራ ብዬ ነው።
እናንተ አልገባችሁም ምን አይነት ሰው ጋር እንዳገናኛችሁኝ እኮ።
የበህይወት ሳለሚ ነበር ህልም አይተሽ ነበር
ማለት የማትጠብቁት ሰው ማለት አገኘዋለሁ ብላችሁ የማታስቡት ሰው እንዴት ነው የምታገኙት? አስቡት እስኪ።
ሌላ ግን የፈጠራችሁ እንዴ?
አረም ወይ ጉድ! በዛ ሰዓት እኔ አይናፋር ነበርኩ። እንኳን ሌላ ግንኙነት ሊኖረን ከእሷ ጋር በጣም አይናፋር ነበርኩ።
በጣም የሚገርም ነው።
በቃ ከእሷ ጋር ነበረ የምወጣው ትምህርት ቤት የምመለሰው። ከብዙ ጊዜ በኋላ ስለሆነ ከሶፊም ጋር የተገናኘ ነው። በስልክ ብቻ ነበር የምናወራው። እንደዚህ ስታመጭኝ እንደውም እያጠራጠርሽኝ ነው እና ግን እንደዚህ አታደርግኝም ብዬ አስባለሁ።
ሰሞኑን ሶፊ በቃ ስለሚደብራት እንደዚህ ሰዎች አዳዲስ ሰዎች ጋር ነው መገናኘት።
አዎ በቃ ማለት በጣም ያው ታውቃለህ ነግሬያለሁ በስልክና በጣም ደብሮኝ ስለነበረ በቃ እስቲ ዛሬ እንገናኝ ከፈኬ ቤት ምናምን፣ እሷም ታውቀዋለች እኔም
በነገራችን የሶፊ ቤት የኛው ነው
ከዚህ በኩል ነው በነገራችን ላይ እና ሲደብረኝ በቃ ወደዚህ ነው የምመጣውና አንድ ላይ ሆነን እስቲ ቡና አፍልተን ከወንድማችን ጋር ዛሬ እንጫወት።
ወላሂ ሰፈር ነው።
መቼም እሱ በቃ busy ነው busy ነውና አንገናኝም ምናምን ብዬ አወራኋት። እሷም እሺ ደውይላት አለችኝ። ደወልኩልክ እንጂ እንደዚህ አይነት ጉድ እንደሚፈጠር
እሷ አጋጣሚ ነው የመጣችው ዛሬ።
እኔ እንዲያውም የጠራው የሆነ ማለት በውስጥ እየተጻፈልኝ የነበረ ነገር ስላለ በቃ ለምን አምጥቼ እሱን አልጠይቀውም አልጽፍለትም
ጥያቄ አለኝ ምናምን ስትይ ነበር። አሁን እዚህ ስለ ጥያቄ ስታነሳ
እኮ ማለት አሁን እኔ እሱን የማስበው ታውቂያለሽ፣ በቃ ወንድሜ ነው፣ የሚስጥር ጓደኛዬ ነው። በአካል ምንም ባንገናኝም ማለት ነው። እና በጣም ተፈቃሪ ልጅ ነው። በነገራችን ላይ ብዙ ልጆች እያለቀሱብኝ ነው።
በጣም እያልሽ ነበር።
ማሱ ነው ተፈቃሪ
እንዴ ማለት እውነቴን ነው።
አንዳንድ ሰው እኮ ደም ግባቱ እንዲህ ሲታይ የሆነ የሚስብ ነገር አለው ማለት አለ ለማለት ያክል ነው።
እኔ ባላወራ ነው የሚሻለው።
አንቺ የምታውቂኝ በሌላ ነው። አንቺ ስንት ነገር ተለውጧል።
በጣም እንጂ
አይተሽኝ አታውቂም ቲክቶክ ላይ ምናምን።
እኔ እንጃ ማለት ላይ ይችል ይሆናል፣ ግን ደግሞ እንደዚህ አስተውዬ ብዙ ነገር ተለውጠሃል እኮ ማለት እኔ እንጃ የሚገርም ነው በጣም።
አንቺ ነበር እኮ ማክል በላይ አንድ ሚስጥር ልንገራችሁማ። ድሮ አንድ ወፍራምም ነበርኩ፣ ድንቡሽቡሽ ነበርኩኝና በጣም ቆንጆዬ ነበርኩኝ። Like
አሁንም ነህ ለማካበድ ሳይሆን
እና የዛኔ ድንቡሽቡሽ ሆኜም ቆንጆ ስለነበርኩኝ ሴት ሴት መስል ነበር። ወላሂ ጺም ምንም የለኝም ነበረ። ምንም ምንም እኮ የለኝም ነበር። እና ለመጀመሪያ ጊዜ እዛ ትምህርት ቤት ስገባ ወንድ አልመሰልኳቸውም ነበር መሰለኝ። ይሄ ልጅ ወንድ አይደለም ወንድ አይደለም ተው፣ በምን እናረጋግጥ ብለው ሽንት ቤቱን ላይ ወስደውኝ አይተውብኝ ነበር። እና ከዛ በኋላ ነው ይሄ ወንድ ነው። ድምፄም በጣም ቀጭን ስለነበረ ነው። አሁን እንደዚህ አይደለም።
የምር ሰው የሆነው ጉዴ። እኔ እኮ በጣም ገርሞኛል።
በቃ ትልቅ ሰው ነው።
አረጀው።
ትልቅ ሰው ወጣ። አሁን ላይ እንግዲህ አግብቶ
ኧረ በእናትሽ ወሬ ፍቺ ትቀጥይና ውድ ቤተሰቦቻችን እኔ
ዝም በይ አንቺ። ቤተሰብ ቆይ እኔ የምጠይቀው ጥያቄ አለ። ማለት አሁን ሰሞኑን የእሱን ቻናል እያየው ነበርና
እንዴ ለማግባት ደርሷል ብለሽ ታስቢያለሽ?
ደርሳል እንዴ?
እኔ ደርሼ ነበረ። አሁን ተስፋ ቆረጥኩኝ እንጂ ነበር ላግባም ነበር ለሐቅ ወላሂ።
እሺ ያለ እድሜ ጋብቻ በወንድም ሊጀመር ነው።
ጋብቻ አይደለም። አሁን ላይ ወንድሜ በጣም ለትዳር ደርሳል አይደለም?
እኔ ትዳር ብዬ አስባለሁ።
እዚህ አሁን እኔ አንተ ጋር እየጠበቅኩ ያለሁት በቃ ኒካ አስረህ በስነ ስርዓት አግብተህ ደስ የሚል ህይወት እንድትኖር ነው ያሰብ ያለሁት። እና ሰሞኑን እያየው ነበር ዩቱብክን ማለት ነው። እንደዚህ የሆነች ልጅ እወድሃለሁ ምናምን ብላ መታ አልተቀበልካት።
ለዚህም ደርሰህልኛል።
አልተቀበላትም። የምር ደግሞ ከኔ ጋር ጓደኛዬ ነች።
Okay እኔ እኮ እንጫወት እንታወቅ ሽምግልና ነው የጠራሽው።
ማለት በ text ላወራው ስላልፈለግኩ ነው። እንደዚህ ቁጭ አድርጌ ልጠይቀው ስለፈለግኩ ነው።
ምን መሰለሽ፣ ባላሰብኩበት መንገድ መጣ፣ ወድሃለሁ፣ አደንቅሃለሁ ምናምን ስትል በጣም ነበር የደነገጥኩት። ከዛ የዛኔ ያደረግኩት ነገር ደበረኝ። ሂጂ ብያት ነበረ። ለምን ለቀረጻ ነው የመጣሁት፣ ለስራ ነው የመጣሁት። ሂጂ ስላት በጣም ተሰምቶኝ ነበርና ታውኩት። ከዛ ጓደኛዬ መጥቶ ሊያገናኘን ሞከረ። ከዛ ጓደኛሽ ልሁን ብያት ነበረ። I think እሱን አልፈለገችም መሰለኝ። ድጋሜ ብያት ሄድኩኝ። ብቻ እኔ ለፍቅር አሁን ላይ ዝግጁ አይደለሁም ሶፊዬ። ወላሂ ስብርብር ብዬ ሰውን ነቃበሉ ነቃበሉ እያልኩኝ ነው እየሰራ ያለሁት አይደለ?
በሴቶች ላይ ትሰራለህ። አንዳንድ ጊዜ በሴቶች ይገባል። እኔ ምን አይነት ነገር ነው ያለብኝ?
አንቺ phobia ነው ያለብሽ። አይ ፈኪ እና ይሄ phobia ነው።
ምን ነው phobia?
እኔ የፈለገ ስብርብር ብል ምን ብል በፍቅር ተስፋ አልቆረጥኩም። ፍቅር ኃያል ነው። ፍቅር ያሸንፋል። ፍቅር ብዙ ነገር ይለውጣል። አንዴ ሳይሆን የሰው ልጅ ህይወት ውስጥ ሶስቴ ይዟል ይባላል። በሱ በጥናት የተረጋገጠ ነገር የለውም።
የሚገርም ነው ነገር ማውራት ጀምረዋል።
ዝም በይ አንቺ።
ኧረ የሚገርም ነው ወላሂ።
እንደዛም ሆኖ ግን በፍቅር ተስፋ አልቆረጥኩም። በሰው ነበር ተስፋ የቆረጥኩት። በቃ ሰው ማፍቀር ይቺ ልጅ እያለች ምንም
ዝም በይና አዳምጥበት።
አዎ ቡናሽን ያዥ እንጂ እንዴ ነውር ነው።
ኧረ ተው፣ እኔ እኮ ነኝ አሁን ዛሬ ያገኘሁት በደንብ ላወራው የሚገባው
እኔም ልጠይቀው እዚህ ድረስ የጠራሁት ማለት ነው። በ text አልጽፍለትም። Text እንደዚህ አይነት ነገር ስጽፍበት በነገራችን ላይ ቤተሰብ ባላየ ነው በቃ ላሽ የሚለኝና ቤቴ ጋር ቁጭ አድርጌ ነው በቃ ከፈኪ ቤት ቁጭ አድርጌ ነው ልጠይቀው የምፈልግ ብዬ ነው ዛሬ ጭቅጭቅ አድርጌ ያስመጣሁት ማለት ነው።
ይኸው ያው እንግዲህ ለቡናም ደርሰናል።
ቡና አፍልታ ምናምን ማሻአላ ጨው የለውማ። ሚጥሚጣ እንዳታረጊ።
ተው እንጂ እንዳንተማ አይደለሁም።
ማሻአላ እሷን ያፈላችሁ ግን
እናንተ ልጆች ተው ግን ላውራበት ጥያቄን የምር ልጠይቅበት።
ደግሞ
ዙዙ ዛሬ በቃ የሌለ ደስ ብሎሻል።
ወይ አይ የእውነት በጣም ነው የደነገጥኩት። ወላሂ ሀቂቃ በጣም ነው የደነገጥኩት።
እኔ ራሱ በቃ ማለት prank የምታደርጉኝ ነው የመሰለኝ። ማለት ውጭ ተነጋግራችሁ ከአሁን በፊት እንደዚህ የምትሉ ምናምን።
እኔ prank እንዳልሆነ ያመንኩት ማለት ነው የእሷንም ፊት ሳይ በጣም ስለደነገጠችብኝ ነው እንጂ እኔ በቃ ልታገናኙኝ ነበር የመሰለኝ። Even ለምን መሰለሽ ባለፈውም ከአንቺ ጋር ስናወራ የዛሬ ስንት ጊዜ ነው ከአያት ጋር የተለያየን ጊዜ አውርተናል።
ፍቅር ይዞሃል?
እኔ አንዴ
በቃ እሺ።
እሺ አንቺ ስንቴ ፍቅር ይዞሻል?
አላዘኝም።
ፍቅር ከነጭራሽ ይዞሽ አያውቅም?
ፍቅር ይዞኛል።
ከነጭራሽ ፍቅር ይዞሽ አያውቅም?
ሰው ወድጄ አውቃለሁ።
አንቺስ ፍቅር ይዞሽ ያውቃል?
ያውቃል። አድርጎ በቃ ጨርሽልሽ።
በቃ ፍቅር ክፉ ነው።
እናወራለን ወይ ወግ ደርሶሽ ፍቅር።
ኧረ አይደለም እንደሱ እንዴ።
እኔ ቤተሰቦቼን ማወቅ ያለበትን የሰወኩ ነው የሚሄደው።
አይ እኔ ብዙም የዓይን ፍቅር ነው። ተው ተው።
አይ ችግር የለም። እኔና ሳቦች በጣም እንተዋወቃለን። በዚህ እንጫወታላችሁ።
እቺን እንጫወታለን።
አሁን ወደ ጎደለው ግቢ።
እሺ አሁን ማለት የሆነች ልጅ በጣም ወደው አፍቅረው በቃ አግባኝ ብለው በውስጥ እንደምትረብሸው እንዲሁም አብረው ሰርተዋል። ግን እሱ ደግሞ ጥሏት ሄደ። ጥልሃት የሄድክበት ምክንያት ለምን?
ሶፊ
እኔ ካንተ ማለት አሁን ላይ በቃ ኒካ አስረህ ምናምን በቃ ሰርግህን ነው እየጠበቅኩ የነበረ እንጂ ጥላት መሄድ ግን እየጠበቅኩ አልነበረም።
እንትን አለኝ በጣም የዛኔ ምንም ማስከፋት አልፈለኩም፣ ማውራትም አልፈለኩም። የሆነ ነገር ከተናገርኳት አስከፋታለሁ ብዬ አሰብኩ። ሙሉ የሆነ የህይወት ታሪክ ሊደገምብኝ መሰለኝ፣ አፈነኝ።
አንዴ ሄደ ሁለተኛ አይመጣም።
ተናግሮ ሰው ከማስከፋት ዝም ብሎ መሄድ አይሻልም?
ማለት ያ ላንተ ነው መልስ የሚመስለው፣ ግን ለዛ ሰው ግን ለዚህኛው ለሄደው ሳይሆን ለቀረው ሰው ግን የሆነ ምንድን ነው በሚል ጠባሳ የሚኖር ይመስለኛል። ግራ በተጋባ መንፈስ ማለት ነው።
እኮ ለራሴ እንትን ለማለት እኮ
እሷን ጎድተሃታል።
አገኘኋት እኮ፣ አወራኋት፣ ጓደኛሽ ልሁን አልኳት።
ግን ይከብዳል ማለት እኔ እንደማውቀው እስከ ራሴ ማለት ነው። አምሷ እንደምታፈቅራት ልጅ አለች አይደለ? ጥላ ሄደች አይደለ? እሷን ወንድ ቢሆን ብትል ያን ያክል ልብ ይቀበላል ትችላለህ። እሷን እህቴ እያልክ ማውራት
ይከብዳል። ግን at least
ሰላም ስትላት ራሱ መንፈስ በምን አይነት ነው የሚቀበለው? ስለዚህ አንተ የማትቀበለውን ነገር እንዴት ሰው ተቀብላታለህ? ያውም ሴቱ ነው። ሴት ልቧ ስስ ነው።
አማራጭ አጣሁ። በቃ ያለኝ የታየኝ አማራጭ እሱ ነበረ። ምን ላድርግ?
ነገሩ የምታፈቅረኝ ማፍቀር ሲያቅተኝ ለማትፈልገኝ ሳብድላት ይኝ እኮ ነው ተረቱ።
ብቻ ያለው ነገር ያ ነው ሶፊዬ። እኔ ከዚህ በኋላ ፍቅር የሚባለው ነገር ዳገት ሆኖ ነው የታየኝ። ለሰው መኖር አንዴ ኖሬ ተጎዳሁ አየሁት። ከዛ በኋላ
በነገራችን ላይ አንዴ ተጎድተህ የሄድክበት መንገድ ነው ሁለተኛ የሚያምርልህ። ቀጥታ ያማረልህ ወላሂ መጀመሪያ ላይ አምሮልሽ ካገኘሽው ሌላ ነገር ሲመጣ ያን ወይ መቋቋም ሳትችይ ትሰበራለሽ። በቃ አይደለም፣ በቃ ህይወት የሚያምረው አንዴ መሰናክል አሳልፈሽ ከዛ በኋላ ጣዕሙ ነው። ግን ቀጥታ ጣዕሙ ከሆነ ማለት ነው መሰናክልን ካላወቅሽው ጥሩ አይነት ባህሪ
መሰናክልን ደግሞ በሌላ ነገር መሰናክል አይተሽ ሊሆን ይችላል። ግዴታ በፍቅር እኮ አይደለም አይደል?
አይደለም፣ ፈተና ፈተና ነው።
ብዙ ፈተናዎችን አሳልፈሽ
ፈተናዎች ይለያያሉ እንጂ እኮ አንድ አይነት ናቸው። የምሬን ነው የምልሽ። ሁሉም እኮ ይፈተናል፣ ግን መንገዱ ነው የሚለያዩ።
እኔ ፍቅር ጥሩ ነው መጥፎ ነው ልል ነኝ ማለት ለታደለው ጥሩ ነው፣ ላልታደለው ደግሞ መጥፎ ነው።
በአንድ አይነት መንገድ
እና
ፍቅር ያለማል ያጠፋል። ወላሂ በዚህ
በጣም እኔ በዚህ ይረዳል።
እቺን ተዋት። እቺ
ግን አሁን ላይ እኔ በቃ አንተ ደስተኛ ሆነ ጠንካራ ሰው ሆነ በቃ ደስ የሚል ህይወት እንድትኖር ነው የምፈልገው። ገባህ? አግብተህ በቃ አሚን። ስለዚህ በደንብ ለትዳር ደርሶ ካሁን በኋላ ያለውን ህይወቱን ደግሞ በቃ የተጎዳውን ነገር እያሰበ እንዲቀጥል ሳይሆን የምፈልገው በቃ ደስ ብሎ በቃ ያኔ እሷ የምትወደው ያው ቀስ እያልክ ደግሞ ልትወዳት ትችላለህ። ግን በቃ ደስ የሚል ህይወት እንዲኖር ነው የምፈልገው እንጂ በጣም አሁን የሚወዳት ልጅ እሷ የምትወደው ልጅ እንደነበረ አይቃለሁና በቃ ተጎዳድታችኋል። ያኔ ብዙ ነገር ደርሶባል፣ ብዙ ፈተናዎችን አሳልፈዋል። ግን ደግሞ እስከ መቼ እንደዛ ብለህ ትቀጥላለህ? ጠንካራ ሰው ሆነህ እንዳይ ነው የምፈልገው። የምር ለዛ ነው ዛሬም በቃ ሁሌም text ጽፍልህ እሺ እሺ እህቴ እያልክ ነው ስለመጣል ዛሬማ በቃ ቁጭ አድርጌ መናገር አለብኝ ብዬ ያመጣሁ።
ኢንሻአላህ።
ያው እሷም ደግሞ ጎበዝ ስለሆነች ከእሷም ትምህርት እንድትወስድ ብዬ ማለት ነው።
አይ phobia አለብሽ ብሎ ዘጋው። የምር phobia አለብሽ ብሎ ዘጋው። ለፎቢ በደንብ አላቅም፣ comment ላይ ጻፉልኝ እና ወንድማችን አሚርን እንግዳ አድርጌ ጠርቼዋለሁ። እሱ ግን ተሳዳቢ ሆኖ ጠብቆኛል።
ወይ አሚር
አልተቀየምኩትም እና ግራ ገብቶኛል። እኔ አላቅም። ሶፊ ጋር ታወቅ አገኘኋት እቺ ልጅ የሆነ ሚንጢቆር ብጢቆ ብሎ comment ተጽፎ ነበር። ትክክል like አድርጌዋለሁኝ። የምሬ ነው። አንቺ ግን እዚህም እዛም ሀገር ስለኖርሽ እኮ ነው። ባህር ዳርም እንደው ብትሄጂ እኮ ታውቂያለሽ ደግሞ።
አዎ፣ ባህር ዳርም ስለኖርኩኝ ያው ብዙ ሰው ጋር relationship አለኝ።
አይ ማሻአላ አሪፍ ነው እና በጣም የሚገርም አጋጣሚ ነው። በጣም ደስ ብሎኛል። እና በነገራችን ላይ የኔ ቤተሰቦች አይደሉም አሚር፣ እስኪ ዘና እናድርግ ብለን ነው በአንተ ቤት ነው የገባ ነው። ቤተሰቦችንን ሰላም ብለን።
እኔ እኮ prank ልታደርጉኝ እንደሆነ ተሰምቶኝ ነበር።
ወላሂ prank አይደለም። ይሄን ግን የገባ ነው በአንተ ቤተሰብ ነው። ዝም ብለን በቃ ከመጣ ጋር ዘና ይበልና ያኔ ብለን።
እሺ ውድ የአሚር ዜኩል ቤተሰቦች እንደምን አላችሁ?
ዜኩል አቅታኝ ነበር።
አሚር ዚኩል።
ዚኩል።
እኔ አንቺም ስለምታውቅተኝ ሁሌም በምለው ነው።
እኔ አሁን እያለ ዚኩል ኩል እሺ።
ዚኩል ዚኩል።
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 ድሮ የወጣልኝ ስም ነው እንግዲህ ከተለያየም በኋላ።
አይ እኮ የተኳለ ስለሚመስል ነው ነገራችን ላይ።
አሚ
በተለይ የበዓል ልብስ
እዛ ድረስ አደረሰ።
እንትን አይሰራም እንጂ ቪዲዮ ምናምን አልሰራበትም እንጂ ማለት አልፖስተውም እንጂ በቃ በተለይ የወሎ የባህል ልብስ ምናምን ሲለብስ oh my God በጣም ነው የሚያምሩበት። በጣም ነው የሚያምሩበት።
ለብሼ ያሳያችኋለሁ።
እውነት።
ግን ለሀቅ ምንም ሆነ ምንም ሆነ እሷን ስላየኋትም በጣም ደስ ብሎኛል።
በመምጣት አልደበረም?
አረ እንዴ በጣም ሁሌ ና ስትሉኝ እሷ ነበረች ማለት ነው።
አረ የለችም፣ ዛሬ ላይ አጋጣሚ ትናንት የለችም ነበር።
የለችም።
አልፎ አልፎ እመጣለሁ።
ግን አንዳንዴ ስትጠሩ መሄድ ጥሩ ነው።
ነገር አፉ በሉኝ። ከዚህ በኋላ እኔ እመጣለሁ። ውድ ቤተሰቦች እኔ እነ ሶፊን አገኛለሁ ላ
ሁሉ ትሄዳለህ ማለት ነው። ባለፈው ነው ያለኝ።
ያው ጓደኝነትን ዝምድና ማጠናከርም ለኛ ጥሩ ነው አይደል የሚባለው? አይ ደስ ይላል ወላሂ። በምክንያት ነው የተገናኘ ነው።
በጣም ብቻ በጣም በጣም አመሰግናለሁ ጓደኛዬንም ስላገናኛችሁኝ እናንተንም ስላገኘኋችሁ ወላሂ ከስንት ጊዜ በኋላ አልሐምዱሊላህ ተገናኝተናል። ውድ ቤተሰቦቼም ዛሬ ይቅርታ እንግዲህ አድርጉልኝ፣ እኔ አላወኩም ነበር እንደዚህ እንደሚፈጠር። ከተርበተበትኩኝም ምንም ካልኩኝ ደስ ብሎኛል። አዲስ family ም አግኝቼ ድሮ family ም ደግሞ ማግኘት ማለት ወላሂ ትልቅ ኒዕማ ነው። ብቻ በጣም ወዳችኋለሁ፣ በጣም አከብራችኋለሁ።
ቤተሰብ ለዛሬ የነበረን ቆይታ ይሄን ይመስል ነበር። እንግዲህ ያው እየተንተባተበ ነው፣ ደንግጧል። ምክንያቱም አብራት ከተማረችው ልጅ ጋር ስለተገናኙ በጣም ደስ ብሎታል። ያው ደስ ያለ ይመስለኛል። እንግዲህ እኛም ደግሞ ስላገኘ ነው በጣም ደስ ብሎኛል። የጠየኩትን ጥያቄ ደግሞ በቃ ስለመለሰልኝ በጣም ደስ ብሎኛል። እና ቀጣይ ቪዲዮ እስከምንገናኝ እንወዳችኋለን፣ እናከብራችኋለን። ይህን ቪዲዮ subscribe፣ share እያደረጋችሁ ያው መልካም ሁኑ። የምትይው ነገር ካለ?
ያው ወዳችኋለሁኝ። አሚር እዚህ cool አሚር cool እዚህ ስለተገኘ በጣም ደስ ብሎኛል። በጣም ነው የማከብራችሁ ቤተሰቦቼ፣ በጣም ነው የምወዳችሁ። ሁላችሁም አሚርን subscribe አድርጉትኝ። እኔ በራሴ በኩል የትም ብላችሁ የለኝም። ሰላም አለይኩም ወራህመቱላሂ ወበረካቱ።
በጣም የዋህ ልጅ ነው እውነት። እኔ እንደሱ አይነቱን ሰዎች ማበረታታት እፈልጋለሁ። የተጎዳን ሰው ማበረታታት እፈልጋለሁ።
በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ።